ሶስቱ አውሮፕላን ከባህር ዳር ወደ አዲስ አበባ እየተጓዘ ነው። ነሐሴ 5 1961 ዓ.ም. ላይ ሰባቱ ተሳፋሪዎችም የእነርሱንና የአውሮፕላኑን ጉዞ የሚቀይረውን ሐሳባቸውን አሁንም ገፍተውበታል። 23 ዓመት የሞላው አየር መንገድ የዕድሜ ኩዮቹ ላሰቡት ነገር እንግዳ ነው። አውሮፕላኑ ተሳፋሪዎቹን ይዞ አዲስ አበባ ማረፍ አልቻለም። ሰባቱ ሰዎች ወደ ድርጊት ገቡ። የአውሮፕላኑ አብራሪዎች ባልጠበቁት ጥያቄ ተደናገጡ። እርግጥ ሆኗል፣ አውሮፕላኑ አዲስ አበባ ላይ አያርፍም። የሰባቱ ሐምሌ 16 1961 የንጉሡ በዓል በልዩ ድምቀት እየተከበረ ነው። ብርሃነ መስቀል ረዳ፣ ገብሩ መርሻ፣ እሸቱ አራርሶና ሌሎች የተማሪዎች ንቅናቄ ስሞች ከእስር ቤት መውጣታቸው ነው። እስከ 3 ወር የታሰሩት የንቅናቄው ሰዎች የአዲስ አበባ ዩኒቨርሲቲ ተማሪዎች ማኅበር አመራሮችም ናቸው። ብርሃነ መስቀል ከእስር ከወጣ በኋላ በተማሪዎች ንቅናቄ ብቻ ለውጥ እንደማያመጣ ተረድቷል። ከሌሎች ተማሪዎች ጋር በመሆንም የመሬት ላራሹን የሚደግፍ፣ የአሜሪካ ኢምፔሪያሊዝምን የሚገዳደር ድርጅት ማቋቋም እንዳለባቸው ገብቷቸዋል። በዚህ ስሜት ውስጥ ሆነው የንጉሡ የልደት በዓል መጣ። እስር ቤት ያልገቡት ተማሪዎች ልደቱን የደም ልደት ሲሉ ሰየሙት። ከፍተኛ መኳንንቶችንና ባለሥልጣናትንም በዝርፊያ ወነጀሉ። እነ ብርሃነ መስቀል የዩኒቨርሲቲው ትኩሳት ወዳሰቡት እንዳይገቡ አደረጋቸው። እንዳውም የተማሪው ንቅናቄ ድምፅ ያልተሰማው በዓለም ኢምፔሪያሊስት መገናኛ ብዙሃን ሴራ በመሆኑ የዓለም የነጻነት ኃይሎች እንዲሰሙ ለማድረግ ተንቀሳቀሱ። ምርጫቸውን ወደ እውነት ሲቀይሩ የዓለም ተራማጅ ጋዜጠኞችን ለማግኘት ከሀገር መውጣትን ተመለከቱ። በእግር ተጉዞ መውጣት የማይሆን ሆነ። ወቅቱ ክረምት ነው። ወንዞች ይሞላሉ፣ ለጉዞም ያስቸግራል። እነ ብርሃነ መስቀል አውሮፕላን መጥለፍን መረጡ። ቀኑም ሰንበት። አብዲሳ አያና እና ገዛኸኝ እንዳለ በአውሮፕላኑ ተሳፍረዋል። ዳግላስ DC 3ቱ አውሮፕላን አቅጣጫውን የሚቀይርበት ጊዜ ደርሷል። ማረፊያው አዲስ አበባ አይሆንም፣ ይልቅ ካርቱምን ይረግጣል። አብራሪዎቹ ተገደው አውሮፕላኑን ካርቱም ላይ አሳረፉ። ካርቱም አየር ማረፊያ ሲደርሱ ግን ጉንጉን አበባ አልጠበቃቸውም። የሱዳን የጸጥታ ኃይሎች አውሮፕላኑን ከበቡ። ሰባቱ ተማሪዎችንም በቁጥጥር ስር አዋሉ። ሱዳንን በሕገወጥ መንገድ መድፈራቸውንና የጦር መሳሪያ መያዛቸውን ነግረው እስር ቤት ወረወሯቸው። ይሄ ሲሆን የኢትዮጵያ መንግስት ከሱዳን ጋር በነበረው የወንጀለኞች መለዋወጫ ስምምነት መሰረት ተማሪዎቹ ተላልፈው እንዲሰጡት ጠየቀ። የውጭ ጉዳይ ሚኒስትር ዴኤታውን ዶክተር ተስፋዬ ገብረ እግዚእንም ወደ ሱዳን ላከ። የንጉሡ መንግስት ተማሪዎቹ ተላልፈው የማይሰጡት ከሆነ በካርቱም እንዲደረግ በታሰበው የመካከለኛና ምስራቅ አፍሪካ ርዕሳነ መንግስታት ጉባኤ ላይም እንደማይሳተፍ አስጠነቀቀ። የሱዳን መንግስት ተማሪዎቹን ማቆየትም መስጠትም ሳይፈልግ ቀረ። ተማሪዎቹ ወደ ኮሚኒስታዊ ሀገሮች መሄድን ሻቱ። ኩባ፣ ቻይና፣ ምስራቅ ጀርመን ወደ አንዳቸው ላኩን አሉ። የሱዳን መንግስት ግን ይሄን አላደረገም። በመሃሉ አልጄሪያ ለተማሪዎቹ ወደ እኔኑ ግብዣን አቀረበች። ብርሃነ መስቀልና ስድስቱ ተማሪዎች አውሮፕላኑን ወዳልተጠበቀው አቅጣጫ እንደመሩት እነርሱም ከዚህ በኋላም የአልጄሪያው ቡድን ተባሉ። የአልጄሪያ መንግስት በቀይ ጨረቃ አማካኝነት አቆያቸው። ተማሩ አለ። እኛ ለትግል እንጂ ለትምህርት አልመጣንም አሉ። የአልጄሪያ መንግስት ሰባቱን ሰዎች እንደ ስደተኛ እንጂ እንደ ተቃዋሚ አልቆጠራቸውም። ሰባቱ ግን ፖለቲካዊ አደረጃጀት ሥራ መስራት ቀጠሉ። በዓለም ከተበተኑት የወቅቱ ተራማጅ ሰዎችም ጋር በደብዳቤ መጻጻፍና መገናኘት ቀጠሉ። ኃይሌ ፊዳ፣ ደሳለኝ ረሃመቶና ሀጎስ ገብረ ኢየሱስ ከእነርሱ ጋር መምከር ጀመሩ። ውይይቱና ክርክሩ አድጎ ኋላ የመኢሶን ፊት የሆነው ኃይሌ ፊዳ በዚያ በአልጄሪያ ተገኝቷል። የአካሄድ ልዩነት ሳያግባባቸው ቀርቶ አንድ ወጥ ድርጅት መመስረት ቢያቅታቸውም የ66ቱ አብዮት እስኪፈነዳ ድረስም አልጄሪያ ምሽጋቸው ሆነች። የአልጄሪያው ቡድን የኋለኛው ኢህአፓ ችካልም ሆኗል። ብርሃነ መስቀል ሚያዝያ 1971 ዓ.ም በደርግ መንግሥት ተይዞ ሕይወቱ አልፏል። የዳግላስ DC 3ቱ አውሮፕላን ጉዞ የሁሉንም ሕይወት ላይመ